ትንቢተ ሆሴዕ ምዕራፍ 1። በይሁዳ ነገሥታት በዖዝያንና በኢዮአታም በአካዝና በሕዝቅያስም ዘመን በእስራኤልም ንጉሥ በኢዮአስ ልጅ በኢዮርብዓም ዘመን ወደ ብኤሪ ልጅ ወደ ሆሴዕ የመጣ የእግዚአብሔር ቃል ይህ ነው። እግዚአብሔር መጀመሪያ በሆሴዕ በተናገረ ጊዜ እግዚአብሔር ሆሴዕን ምድሪቱ ከእግዚአብሔር ርቃ ታላቅ ግልሙትና ታደርጋለችና ሂድ፣ ጋለሞታን ሴትና የግልሙትናን ልጆች ለአንተ ውሰድ አለው። እርሱም ሄዶ የዴብላይምን ልጅ ጎሜርን አገባ። እርሷም ጸነሰች፣ ወንድ ልጅንም ወለደችለት። እግዚአብሔርም ከጥቂት ዘመን በኋላ የኢይዝራኤልን ደም በኢዩ ቤት ላይ እበቀላለሁና ከእስራኤልም ቤት መንግሥትን እሽራለሁና ስሙን ኢይዝራኤል ብለህ ጥራው። በዚያም ቀን በኢይዝራኤል ሸለቆ ውስጥ የእስራኤልን ቀስት እሰብራለሁ አለው። ደግሞ ጸነሰች፣ ሴት ልጅንም ወለደች። እግዚአብሔርም ይቅር እላቸው ዘንድ የእስራኤልን ቤት ከእንግዲህ ወዲህ አልምርምና ስሟን ሎሩሃማ ብለህ ጥራት። ነገር ግን የይሁዳን ቤት እምራለሁ፣ በአምላካቸውም በእግዚአብሔር አድናቸዋለሁ እንጂ በቀስት ወይም በሰይፍ ወይም በሰልፍ ወይም በፈረሶች ወይም በፈረሰኞች አላድናቸውም አለው። ሎሩሃማም ጡት ባስጣለች ጊዜ ደግሞ ጸነሰች፣ ወንድ ልጅንም ወለደች። እግዚአብሔርም ሕዝቤ አይደላችሁምና እኔም አምላክ አልሆናችሁምና ስሙን ሎአሚ ብለህ ጥራው አለው። ትንቢተ ሆሴዕ ምዕራፍ 2። የእስራኤልም ልጆች ቁጥር እንደማይሰፈርና እንደማይቆጠር እንደ ባሕር አሸዋ ይሆናል። እንዲህም ይሆናል፣ እናንተ ሕዝቤ አይደላችሁም ተብሎ በተነገረበት በዚያ ስፍራ የሕያው አምላክ ልጆች ይባላሉ። የይሁዳም ልጆችና የእስራኤል ልጆች በአንድነት ይሰበሰባሉ፣ ለእነርሱም አንድ አለቃ ይሾማሉ፣ ከምድሪቱም ይወጣሉ። የኢይዝራኤል ቀን ታላቅ ይሆናልና። ወንድሞቻችሁን አሚ እህቶቻችሁንም ሩሃማ በሉአቸው። እናታችሁ ሚስቴ አይደለችምና እኔም ባሏ አይደለሁምና ተሟገቱ፣ ከእናታችሁ ጋር ተሟገቱ። ግልሙትናዋን ከፊቷ ምንዝርናዋንም ከጡቶቿ መካከል ታስወግድ። ራቁቷን እንዳልገፋት እንደ ተወለደችበትም ቀን እንዳላደርጋት እንደ ምድረ በዳና እንደ ደረቅ ምድር እንዳላደርጋት በጥማትም እንዳልገድላት የግልሙትናዋ ልጆች ናቸውና ልጆችዋን አልምርም። እናታቸው አመንዝራለች፣ የፀነሰቻቸውም እንጀራዬንና ውሃዬን ጥጤንና የተልባ እግሬን ዘይቴንና መጠጤን ከሚሰጡኝ ከውሽሞቼ በኋላ እሄዳለሁ ብላ አስነወረቻቸው። ስለዚህ እነሆ መንገድሽን በእሾህ እዘጋለሁ፣ መንገዷንም እንዳታገኝ ቅጥርን እቀጥርባታለሁ። ውሽሞቿንም ትከተላለች፣ ነገር ግን አትደርስባቸውም። ትፈልጋቸውማለች፣ ነገር ግን አታገኛቸውም። እርሷም ከዛሬ ይልቅ የዚያን ጊዜ ይሻለኝ ነበርና ተመልሼ ወደ ቀደመው ባሌ እሄዳለሁ ትላለች። እርሷም እህልና ወይንን ጠጅ ዘይትንም የሰጠኋት ለበኣልም የተሠራውን ብርና ወርቅ ያበዛሁላት እኔ እንደሆንሁ አላወቀችም። ስለዚህ እህሌን በጊዜዋ ራቁቷንም እንዳትሸፍን ጥጤንና የተልባ እግሬን እገፋታለሁ። አሁንም ውሽሞቿ እያዩ ነውሯን እገልጣለሁ፣ ከእጄም ማንም አያድናትም። ደስታዋንም ሁሉ በዓላቶቿንም መባቻዎቿንም ሰንበቶቿንም የተቀደሱትንም ጉባኤዎችን ሁሉ አስቀራለሁ። እርሷም ውሽሞቼ የሰጡኝ ዋጋዬ ይህ ነው ያለችውን ወይንዋንና በለስዋን አጠፋለሁ፣ ዱርም አደርገዋለሁ፣ የምድረ በዳም አራዊት ይበሉታል። እኔን ረስታ ውሽሞቿን እየተከተለች በጉትቾቿና በጌጧም እያጌጠች ለበኣሊም ያጠነችበትን ወራት እበቀልባታለሁ ይላል እግዚአብሔር። ስለዚህ እነሆ አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ ለልቧም እናገራለሁ። ከዚያም የወይን ቦታዋን የተስፋ በርም እንዲሆንላት የአኮርን ሸለቆ እሰጣታለሁ። በዚያም ከግብፅ ምድር እንደወጣችበት ቀን እንደ ሕፃንነቷ ወራት ትዘምራለች። በዚያ ቀን ባሌ ብለሽ ትጠሪኛለሽ እንጂ ዳግመኛ በኣሌ ብለሽ አትጠሪኝም ይላል እግዚአብሔር። የበኣሊምን ስም ከአፏ አስወግዳለሁና በስማቸውም እንግዲህ አይታሰቡምና። በዚያም ቀን ከምድር አራዊትና ከሰማይ ወፎች ከመሬትም ተንቀሳቃሾች ጋር ቃል ኪዳን አደርግላቸዋለሁ። ቀስቴንና ሰይፍን ሰልፍንም ከምድሩ እሰብራለሁ። ተከልለውም እንዲኖሩ አስተኛቸዋለሁ። ለዘላለምም ለእኔ እንድትሆኚ አጭሻለሁ። በጽድቅና በፍርድ በምሕረትና በርኅራኄ አጭሻለሁ። ለእኔም እንድትሆኚ በመታመን አጭሻለሁ። አንቺም እግዚአብሔርን ታውቂያለሽ። በዚያንም ቀን እመልሳለሁ ይላል እግዚአብሔር። ለሰማይ እመልሳለሁ፣ ሰማይም ለምድር ይመልሳል። ምድርም ለእህልና ለወይን ጠጅ ዘይትም ትመልሳለች። እነርሱም ለኢይዝራኤል ይመልሳሉ። በምድርም ላይ ለእኔ እዘራታለሁ፣ ምሕረትም የሌላትን እምራለሁ። ሕዝቤም ያልሆነውን አንተ ሕዝቤ ነህ እለዋለሁ፣ እርሱም አንተ አምላኬ ነህ ይለኛል። ትንቢተ ሆሴዕ ምዕራፍ 3። እግዚአብሔርም የእስራኤል ልጆች ወደ ሌሎች አማልክት ቢመለሱና የዘቢብ ጥፍጥፍን ቢወዱ እንኳ እግዚአብሔር እንደሚወዳቸው አንተም ውሽማዋን የምትወደውን አመንዝራይቱን ሴት ውደድ አለኝ። እኔም በ15 ብርና በ1 ቂሮስ መስፈሪያ ተኩል ገብስ ገዛኋት። ከእኔ ጋር ብዙ ወራት ተቀመጪ አትሁኚ፣ እኔም እንዲሁ እሆንልሻለሁ አልኋት። የእስራኤል ልጆች ያለ ንጉሥና ያለ አለቃ፣ ያለ መሥዋዕትና ያለ አምድ፣ ያለ ኤፉድና ያለ ተራፊም ብዙ ወራት ይቀመጣሉና። ከዚያም በኋላ የእስራኤል ልጆች ተመልሰው አምላካቸውን እግዚአብሔርንና ንጉሣቸውን ዳዊትን ይፈልጋሉ። በኋለኛውም ዘመን ፈርተው ወደ እግዚአብሔርና ወደ በረከቱ ይመጣሉ። ትንቢተ ሆሴዕ ምዕራፍ 4። እናንተ የእስራኤል ልጆች ሆይ፣ እውነትና ምሕረት እግዚአብሔርንም ማወቅ በምድር ስለሌለ እግዚአብሔር በምድሩ ላይ ከሚኖሩ ጋር ክርክር አለውና የእግዚአብሔርን ቃል ስሙ። እርግማንና ሐሰት፣ ግዳይና ስርቆት፣ ምንዝርናም ወጥተዋል፣ ደምም ወደ ደም ደርሰዋል። ስለዚህ ምድሪቱ ታለቅሳለች፣ በእርሷም የሚቀመጡ ሁሉ ከምድር አራዊትና ከሰማይ ወፎች ጋር ይደክማሉ፣ የባሕሩም ዓሦች ያልቃሉ። ነገር ግን ሕዝብህ ከካህን ጋር እንደሚከራከሩ ናቸውና ማንም አይከራከር፣ ማንም አይዘለፍ። በቀንም ትሰናከላለህ፣ ነቢዩም ከአንተ ጋር በሌሊት ይሰናከላል። እናትህንም አጠፋታለሁ። ሕዝቤ እውቀትን ከማጣቱ የተነሳ ጠፍቶአል። እውቀትን ከማጣቱ የተነሳ ጠፍቶአል። አንተም እውቀትን ጠልተሃልና እኔ ካህን እንዳትሆነኝ እጠላሃለሁ፣ የአምላክህንም ሕግ ረስተሃልና። እኔ ደግሞ ልጆችህን እረሳለሁ፣ እንደ ብዛታቸውም መጠን ኃጢአት ሠሩብኝ። እኔም ክብራቸውን ወደ ነውር እለውጣለሁ። የሕዝቤም ኃጢአት መብል ሆኖላቸዋል፣ ልባቸውንም ወደ በደላቸው አድርገዋል። እንደ ሕዝቡም እንዲሁ ካህኑ ይሆናል። በመንገዳቸውም እበቀላቸዋለሁ፣ ሥራቸውንም እመልስባቸዋለሁ። እግዚአብሔርንም መጠበቅ ትተዋልና። ሲበሉ አይጠግቡም፣ ሲያመነዝሩም አይበዙም። ግልሙትናና የወይን ጠጅ ስካርም አእምሮን ያጠፋል። የግልሙትና መንፈስ ሕዝቤን አስቶአቸዋልና እነርሱም ከአምላካቸው ርቀው አመንዝረዋልና። በትራቸውን ይጠይቃሉ፣ ዘንጋቸውንም ይመልስላቸዋል። በተራሮችም ራስ ላይ ይሠዋሉ፣ ጥላውም መልካም ነውና ከኮምበልና ከልብን ከአህዋምም ዛፍ በታች በኮረብቶች ላይ ያጥናሉ። ስለዚህ ሴቶች ልጆቻችሁ ይገለሙታሉ፣ ሙሽሮቻችሁም ያመነዝራሉ። ወንዶችም ደግሞ ከጋለሞቶች ጋር ይጫወታሉና ከጋለሞቶችም ጋር ይሠዋሉና። ሴቶች ልጆቻችሁ በገለሞቱ ጊዜ የማያስተውልም ሕዝብ ይገለበጣል። እስራኤል ሆይ፣ አንተ ብታመነዝር ይሁዳ አይበድል። እናንተም ወደ ጌልጌላ አትግቡ፣ ወደ ቤት አዌንም አትውጡ፣ ወይም ሕያው እግዚአብሔርን ብላችሁ አትማሉ። እስራኤል እንደ እልከኛ ጊደር እንቢ ብሎአል። እግዚአብሔርስ በሰፊው ቦታ እንደ ጠቦት ያሰማራዋልን? ኤፍሬም ከጣዖት ጋር ተጋጠመ፣ ተወው። ስካርን ፈጽመዋል፣ ግልሙትናንም አብዝተዋል። አለቆቿም ነውርን እጅግ ወደዱ። ነፋስ በክንፏ አስሮአታል፣ ከመሥዋዕቶቻቸውም የተነሳ ያፍራሉ። ትንቢተ ሆሴዕ ምዕራፍ 5። ካህናት ሆይ ይህን ስሙ፣ የእስራኤል ቤት ሆይ አድምጡ፣ የንጉሥ ቤት ሆይ ልብ አድርጉ። በምጽጳ ላይ ወጥመድ፣ በታቦርም ላይ የተዘረጋ አሽክላ ሆናችኋልና። ፍርድ በእናንተ ላይ ነው፣ ዓመፀኞችም እርድ አብዝተዋል። እኔ ግን እነዚያን ሁሉ እዘልፋለሁ። ኤፍሬምን አውቀዋለሁ፣ እስራኤልም ከእኔ አልተሰወረም። ኤፍሬም ሆይ ዛሬ አመንዝረሃል፣ እስራኤልም ረክሶአል። ወደ አምላካቸው ይመለሱ ዘንድ ሥራቸውን አላቀኑም። የግልሙትና መንፈስ በውስጣቸው አለና እግዚአብሔርምና የእስራኤልም ትዕቢት በፊቱ ይመሰክራል። ስለዚህ እስራኤልና ኤፍሬም በኃጢአታቸው ይሰናከላሉ፣ ይሁዳም ደግሞ ከእነርሱ ጋር ይሰናከላል። እግዚአብሔርንም ለመሻት በጎቻቸውንና ላሞቻቸውን ነድተው ይሄዳሉ። ነገር ግን እርሱ ከእነርሱ ተመልሷልና አያገኙትም። ዲቃሎችን ልጆች ወልደዋልና እግዚአብሔርን ወንጅለዋል። አሁንም አንድ ወር እነርሱንና ርስታቸውን ይበላቸዋል። በጊብዓ መለከትን በራማ እንቢልታን ንፉና ብንያም ሆይ ከአንተ በኋላ እያላችሁ በቤት አዌን ላይ እሪ በሉ። ኤፍሬም በዘለፋ ቀን የፈረሰ ይሆናል። በእስራኤል ነገዶች ዘንድ በእርግጥ የሚሆነውን ነገር ገልጫለሁ። የይሁዳ አለቆች ድንበርን እንደሚነቅሉ ሆነዋል። እኔም መዓቴን እንደ ውሃ አፈስባቸዋለሁ። ኤፍሬም ከትእዛዝ በኋላ መሄድን ወዶአልና የተገፋና በፍርድ የተጎዳ ሆነዋል። እኔም ለኤፍሬም እንደ ብል ለይሁዳም ቤት እንደ ነቀዝ ሆኛለሁ። ኤፍሬምም ደዌውን የይሁዳም ቁስሉን ባየ ጊዜ ኤፍሬም ወደ አሦር ሄደ፣ ወደ ንጉሡም ወደ ኢያሪም መልእክተኛን ላከ። ኤፍሬም ወደ አሦር ሄደ፣ ወደ ንጉሡም ወደ ኢያሪም መልእክተኛን ላከ። እርሱ ግን ይፈውሳቸው ዘንድ ከቁስላቸውም ያድናቸው ዘንድ አልቻለም። እኔም ለኤፍሬም እንደ አንበሳ ለይሁዳም ቤት እንደ አንበሳ ደቦል እሆናለሁና እኔም ነጥቄ እሄዳለሁ እወስድማለሁ፣ የሚያድንም አይገኝም። በደላቸውንም እስኪያውቁ ድረስ ፊቴንም እስኪሹ ድረስ ሄጄ ወደ ስፍራዬ እመለሳለሁ። በመከራቸው ጊዜ እጅግ አድርገው ፊቴን ይፈልጋሉ። ትንቢተ ሆሴዕ ምዕራፍ 6። ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና፣ እርሱም ይፈውሰናል። እርሱም መትቶናል፣ እርሱም ይጠግነናል። ከሁለት ቀን በኋላ ያድነናል፣ በሦስተኛውም ቀን ያስነሳናል። በፊቱም በሕይወት እንኖራለን። እንወቅ እናውቅም ዘንድ እግዚአብሔርን እንከተል። እንደ ወገግታ ተዘጋጅቶ እናገኘዋለን። እንደ ዝናብ ምድርንም እንደሚያጠጣ እንደ መጨረሻ ዝናብ ይመጣል። ምሕረታችሁ እንደ ማለዳ ደመና በማለዳም እንደሚያልፍ ጠል ነውና። ኤፍሬም ሆይ ምን ላድርግልህ? ይሁዳ ሆይ ምን ላድርግልህ?
ስለዚህ በነቢያት እጅ በአፌም ቃል ገደልኋቸው። ፍርዴም እንደ ብርሃን ይወጣል። ከመሥዋዕት ይልቅ ምሕረትን፣ ከሚቃጠልም መሥዋዕት ይልቅ እግዚአብሔርን ማወቅ እወዳለሁና። እነርሱ ግን እንደ አዳም ቃል ኪዳንን ተላልፈዋል፣ በዚያም ላይ ወንጅለውኛል። ገለዓድ ኃጢአትን የሚሠሩ ሰዎች ከተማ፣ በደምም የተቀባ ነው። ለሰውም እንደሚያደቡ ወንበዴዎች እንዲሁ የካህናት ወገኖች በሴኬም መንገድ ላይ ይገድላሉ፣ ሴሰኝነትንም ያደርጋሉ። በእስራኤል ቤት የሚያስፈራን ነገር አይቻለሁ። በዚያ በኤፍሬም ውስጥ ግልሙትና ተገኘ፣ እስራኤልም ረክሶአል። ይሁዳ ሆይ፣ የሕዝቤን ምርኮ በምመልስበት ጊዜ ለአንተ ደግሞ መከር ተወስኖአል። ትንቢተ ሆሴዕ ምዕራፍ 7። በሐሰት አድርገዋልና ሌባም ገብተዋልና በውጭም ወንበዴዎች ቀምተዋልና እስራኤልን እፈውስ ዘንድ በወደድሁ ጊዜ የኤፍሬም ኃጢአትና የሰማርያ ክፋት ተገለጠ። እኔም ክፋታቸውን ሁሉ እንዳሰብሁ በልባቸው አያስቡም። አሁንም ሥራቸው ከባቸዋለች፣ በፊቴም አለች። ንጉሡን በከፍታቸው አለቆችንም በሐሰታቸው ደስ አሰኝተዋል። ሁሉም አመንዝራዎች ናቸው፣ ጋጋሪ እንደሚያነድበት እንደ ምድጃ ናቸው። ሁሉ እስኪቦካ ድረስ እሳትን መቆስቆስና እርሾን መለወስ ይቆያል። በንጉሣችን ቀን አለቆች ከወይን ጠጅ ሙቀት የተነሣ ታመሙ። እርሱም ከዋዘኞች ጋር እጁን ዘረጋ። እያደቡ ልባቸውን እንደ ምድጃ አዘጋጅተዋል። አበዛቸውም ሌሊቱን ሁሉ አንቀላፋ። በጠባም ጊዜ እንደ እሳት ነበልባል ይነዳል። ሁሉም እንደ ምድጃ ግለዋል። ፈራጆቻቸውንም በሉ፣ ነገሥታቶቻቸውም ሁሉ ወደቁ። ከእነርሱም ወደ እኔ የሚጮህ የለም። ኤፍሬም ከአሕዛብ ጋር የተደባለቀ፣ ኤፍሬም እንዳልተገለበጠ ቂጣ ነው። እንግዶች ጉልበቱን በሉት፣ እርሱም አላወቀም። ሽበትም ወጣበት፣ እርሱም አላወቀም። የእስራኤልም ትዕቢት በፊቱ መሰከረ፣ ወደ አምላካቸው ወደ እግዚአብሔር ግን አልተመለሱም። በዚህም ሁሉ አልፈለጉትም። ኤፍሬምም አእምሮ እንደሌላት እንደ ሰነፍ ርግብ ነው። ግብፅን ጠሩ፣ ወደ አሦርም ሄዱ። ሲሄዱ አሽክላዬን እዘረጋባቸዋለሁ፣ እንደ ሰማይ ወፎች አወርዳቸዋለሁ። መከራቸውን ሲሰሙ እገሥጻቸዋለሁ። ከእኔ ፈቀቅ ብለዋልና ወዮላቸው። በእኔም ላይ ዐምፀዋልና ጥፋት ይምጣባቸው። እኔ ልታደጋቸው ወደድሁ፣ እነርሱ ግን በሐሰት ተናገሩብኝ። በመኝታቸው ላይ ሆነው ያለቅሱ ነበር እንጂ በልባቸው ወደ እኔ አልጮኹም። ስለ እህልና ስለ ወይን ጠጅ ይሰበስቡ ነበር። በእኔም ላይ ዐመፁ። እኔም ክንዳቸውን አስተማርሁና አጸናሁ። እነርሱ ግን ክፉ ነገርን መከሩብኝ፣ ወደ ከንቱ ነገር ተመለሱ፣ እንደ ተንኰለኛ ቀስት ሆኑ። አለቆቻቸው ከምላሳቸው ቁጣ የተነሣ በሰይፍ ይወድቃሉ። ይህ በግብፅ ምድር ውስጥ መሳለቂያ ይሆንባቸዋል። ትንቢተ ሆሴዕ ምዕራፍ 8። መለከትን ወደ አፍህ አቅርብ፣ ቃል ኪዳኔን ተላልፈዋልና በሕጌም ላይ ዐምፀዋልና። በእግዚአብሔር ቤት ላይ እንደ ንስር ይመጣል። እነርሱም አምላክ ሆይ እኛ እስራኤል አወቅንህ ብለው ወደ እኔ ይጮኻሉ። እስራኤል ደግነትን ጥሎአል፣ ጠላትም ያሳድዱታል። ለራሳቸው ነገሥታትን አነገሡ፣ ከእኔም ዘንድ አይደለም። አለቆችንም አደረጉ፣ እኔም አላወቅሁም። ከብራቸውና ከወርቃቸው ጣዖትን ለራሳቸው አደረጉ። ሰማርያ ሆይ እምቦሳህን ጥለዋል፣ ቁጣዬ በላያቸው ነድዶአል። እስከ መቼ ድረስ ንጹሕ ሊሆኑ አይችሉም? ይህ ደግሞ ከእስራኤል ዘንድ ነው። ሠራተኛ ሠራሁ፣ እርሱም አምላክ አይደለም። የሰማርያም እምቦሳ ይቆራረጣል። ነፋስን ዘርግተዋል፣ አውሎ ነፋስንም ያጭዳሉ። አገዳ የለውም፣ ከፍሬውም ዱቄት አይገኝም፣ ቢገኝም እንግዶች ይበሉታል። እስራኤል ተውጧል፣ በአሕዛብም መካከል ዛሬ እንደ ረከሰ ዕቃ ሆኗል። ለብቻውም እንደሚቀመጥ እንደ ምድረ በዳ አህያ ወደ አሦር ወጥተዋል። ኤፍሬምም ወዳጆቹን በእጅ መንሻ ገዛ። ነገር ግን ለአሕዛብ እጅ መንሻ ቢሰጡ እኔ አሁን እሰበስባቸዋለሁ። ከንጉሥና ከአለቆችም ሸክም የተነሣ ይደክማሉ። ኤፍሬም ኃጢአትን ለመሥራት መሠዊያ አብዝቶአልና መሠዊያ ለኃጢአት ይሆንለታል። የሕጌን ብዛት ጽፌለታለሁ፣ እነርሱ ግን እንደ እንግዳ ነገር ቆጥረውታል። መሥዋዕቴን ያቀርባሉ፣ ሥጋንም ያርዳሉ፣ ይበላሉ። እግዚአብሔር ግን አይቀበላቸውም። በደላቸውንም ያስባል፣ ኃጢአታቸውንም ይቀጣል። እነርሱም ወደ ግብፅ ይመለሳሉ። እስራኤል ፈጣሪውን ረስቶአል፣ ሰርቶአል። ይሁዳም የተመሸጉትን ከተሞች አብዝቶአል። እኔ ግን በከተሞች ላይ እሳትን እሰዳለሁ፣ አዳራሾችንም ትበላለች። ትንቢተ ሆሴዕ ምዕራፍ 9። እስራኤል ሆይ፣ ከአምላክህ ተለይተህ አመንዝረሃልና እንደ አሕዛብ ደስ አይበልህ፣ ሐሴትንም አታድርግ። በእህሉ አውድማ ሁሉ ላይ የግልሙትናን ዋጋ ወድደሃል። አውድማውና መጥመቂያው አይመግባቸውም፣ ጉሽ ጠጅም ይጎድልባታል። በእግዚአብሔር ምድር ላይ አይቀመጡም። ኤፍሬምም ወደ ግብፅ ይመለሳል፣ በአሦርም ርኩስን ነገር ይበላሉ። ለእግዚአብሔርም የወይን ጠጅን ቁርባን አያፈሱም፣ መሥዋዕታቸውም ደስ አያሰኘውም። የሐዘንም እንጀራ ይሆንላቸዋል። የሚበላውም ሁሉ ይረክሳል፣ እንጀራቸውም ለሰውነታቸው ይሆናል እንጂ ወደ እግዚአብሔር ቤት አይገባም። በዓመት በዓል ቀንና በእግዚአብሔር በዓል ቀን ምን ታደርጋላችሁ? እነሆ ከጥፋት ሸሽተው ሄዱ። ግብፅም ትሰበስባቸዋለች፣ ሜምፎስም ትቀብራቸዋለች። ሳማም የብራቸውን ጌጥ ይወርሳል።
እሾህም በድንኳናቸው ውስጥ ይበቅላል ይበቅላል። የበቀል ወራት መጥቶአል፣ የፍዳም ወራት ደርሶአል። እስራኤልም ያውቃል። ከኃጢአትህና ከጠላትነትህ ብዛት የተነሣ ነቢዩ ሰንፈዋል፣ መንፈስም ያለበት ሰው አብደዋል። ኤፍሬም ከአምላኬ ጋር ተመልካች ነበር። አሁን ግን ነቢዩ በመንገዱ ሁሉ ላይ የወፍ ወጥመድ ሆነ። በአምላኩም ቤት ጠላትነት አለ። በጊብዓ ዘመን እንደነበረ እጅግ ረከሱ። እርሱም በደላቸውን ያስባል፣ ኃጢአታቸውንም ይበቀላል። እስራኤልን በምድረ በዳ እንዳለ ወይን ሆኖ አገኘሁት። አባቶቻችሁንም ከመጀመሪያዋ ዓመት እንደ በለስ በኩራት ሆነው አየኋቸው። እነርሱ ግን ወደ ብኤልፌጎር መጡ፣ ለነውርም ተለዩ፣ እንደ ወደዱትም ርኩስ ሆኑ። የኤፍሬምም ክብር እንደ ወፍ በሮ ይጠፋል። መውለድና ማጸነስ ማርገዝም አይሆንላቸውም። ልጆቻቸውንም ቢያሳድጉ ሰው እንዳይቀርላቸው ልጅ አልባ አደርጋቸዋለሁ። ከእነርሱም በራቅሁ ጊዜ ወዮላቸው። እኔ እንዳየሁ የኤፍሬም ልጆች ለምርኮ ተሰጥተዋል። ኤፍሬምም ልጆቹን ወደ ገዳዮች ያወጣል። የሚጨነግፍን ማኅፀን የደረቀውንም ጡት ስጣቸው። ክፋታቸው ሁሉ በጌልገላ አለ፣ በዚያ ጠልቻቸዋለሁ። ስለ ሠሩት ክፋት ከቤት አሳድዳቸዋለሁ። ከእንግዲህ ወዲህ አልወዳቸውም። አለቆቻቸው ሁሉ ዓመፀኞች ናቸው። ኤፍሬም ተመታ፣ ሥሩም ደረቀ፣ ፍሬም አያፈራም። ደግሞም ቢወልዱ የማኅፀናቸውን ፍሬ እገድላለሁ። አልሰሙትምና አምላኬ ይጠላቸዋል። በአሕዛብም መካከል ተቅበዝባዦች ይሆናሉ። ትንቢተ ሆሴዕ ምዕራፍ 10። እስራኤል ፍሬው የበዛለት የለመለመ ወይን ነው። እንደ ፍሬው ብዛት መሠዊያውን አብዝተዋል። እንደ ምድሩም ማማር መጠን ሐውልቶችን እያሳመሩ ሰርተዋል። ልባቸው ተከፈለ፣ አሁንም በደላቸውን ይሸከማሉ። እርሱ መሠዊያቸውን ያፈርሳል፣ ሐውልቶቻቸውን ያጠፋል። አሁንም ንጉሥ የለንም፣ እግዚአብሔርን አልፈራንምና ንጉሥ ምን ያደርገናል ይላሉ። የማይረባውን ቃል ይናገራሉ። ቃል ኪዳን በገቡ ጊዜ በሐሰት ይምላሉ። ስለዚህ መርዛም ሳር በእርሻ ትልም ላይ እንደሚበቅል መቅሰፍት ይበቅልባቸዋል። የሰማርያ ሰዎች ስለ ቤትአዌን እምቦሳ ይፈራሉ፣ ክብሩም ከእርሱ ዘንድ ወጥቶአልና ሕዝቡ ያለቅሱለታል። የጣዖቱ ካህናትም በሐዘን ይንተባተባሉ። ለንጉሥ ለኢያሪም እጅ መንሻ ይሆን ዘንድ ወደ አሦር ይማረካል። ኤፍሬምን እፍረት ይይዘዋል፣ እስራኤልም በምክሩ ያፍራል። ሰማርያ ከንጉሥዋ ጋር በውሃ ላይ እንዳለ አረፋ ጠፍታለች። የእስራኤል ኃጢአት የሆኑት የአዌን የኮረብታው መስገጃዎች ይፈርሳሉ። እሾህና አሜከላ በመሠዊያዎቻቸው ላይ ይበቅላል። ተራሮችንም ክደኑን፣ ኮረብቶችንም ውደቁብን ይሏቸዋል። እስራኤል ሆይ፣ ከጊብዓ ዘመን ጀምረህ ኃጢአትን ሰርተሃል። በዚያ ጸንተዋል። በጊብዓ ላይ ሰልፍ አደርስባቸውምን? በፈቀድሁም ጊዜ እገሥጻቸዋለሁ። ስለ ሁለቱም ኃጢአታቸው በታሰሩ ጊዜ አሕዛብ ይሰበስቧቸዋል። ኤፍሬም ማበራየት እንደ ለመደች ጊደር ነው። እኔ ግን በአንገቱ ውበት እጭንበታለሁ፣ በኤፍሬም ላይ እጠምድበታለሁ። ይሁዳም ያርሳል፣ ያዕቆብም አፈሩን ያለሰልሳል። እግዚአብሔር መጥቶ ጽድቅን እስኪያዘንብላችሁ ድረስ እርሱን የምትሹበት ዘመን ነውና ለእናንተ በጽድቅ ዝሩ፣ እንደ ምሕረቱም መጠን እጨዱ፣ ጥጋታችሁንም ረሱ። ክፋትን አርሳችኋል፣ ኃጢአትንም አጭዳችኋል፣ የሐሰትንም ፍሬ በልታችኋል። በኃያላንህ ብዛት በመንገድህም ላይ ታምነሃልና በአሕዛብህም መካከል ሽብር ይነሣል። እናትም ከልጆቿ ጋር በተፈጠፈጠች ጊዜ ሰልማን ቤት አርብኤልን በሰልፍ ቀን እንዳፈረሰ አምባዎችህ ሁሉ ይፈርሳሉ። ከኃጢአታችሁም ክፋት የተነሣ ቤቴል እንዲሁ ያደርግባችኋል። በነጋ ጊዜ የእስራኤል ንጉሥ ፈጽሞ ይጠፋል። ትንቢተ ሆሴዕ ምዕራፍ 11። እስራኤል ሕፃን በነበረ ጊዜ ወደድሁት፣ ልጄንም ከግብፅ ጠራሁት። አብዝቼ ብጠራቸው አጥብቀው ከፊቴ ራቁ። ለበኣሊምም ይሠዉ ነበር፣ ለተቀረጹ ምስሎችም ያጥኑ ነበር። እኔም ኤፍሬምን ክንዱን ይዤ በእግሩ እንዲሄድ መራሁት። እኔም እፈውሳቸው እንደነበርሁ አላወቁም። በሰው ገመድ በፍቅርም እስራት ሳብኋቸው። ለእነርሱም ቀንበርን ከጫንቃቸው ላይ እንደሚያነሣ ሆንሁ። ድርቆሽም ጣልሁላቸው። ወደ እኔ ይመለሱ ዘንድ አልወደዱምና ወደ ግብፅ ምድር ይመለሳሉ። አሦርም ንጉሣቸው ይሆናል። ከመከሩትም ምክር የተነሣ ሰይፍ በከተሞቻቸው ላይ ይወድቃል፣ ከበርቴዎችንም ያጠፋል። ሕዝቤም ከእኔ ይመለሱ ዘንድ ወደዱ። ወደ ላይም ቢጠሯቸው ማንም ከፍ ከፍ ያደርጋቸው ዘንድ አይችልም። ኤፍሬም ሆይ፣ እንዴት እጥልሃለሁ? እስራኤል ሆይ፣ እንዴትስ አሳልፌ እሰጥሃለሁ? እንዴትስ እንደ አዳማ እጥልሃለሁ? እንዴትስ እንደ ሲባዮ አደርግሃለሁ? ልቤ በውስጤ ተናውጣለች፣ ምሕረቴም ተነስታለች። እኔ አምላክ ነኝ እንጂ ሰው አይደለሁምና በመካከልህም ቅዱስ ነኝና የቁጣዬን መቅሰፍት አላደርግም። ኤፍሬምንም አጠፋ ዘንድ አልመለስም፣ በመዓትም አልመጣም። እግዚአብሔርን ይከተላሉ፣ እርሱም እንደ አንበሳ ያገሣል። ባገሳም ጊዜ ልጆች እየተንቀጠቀጡ ከምዕራብ ይመጣሉ።
እንደ ወፍም ከግብፅ እንደ ርግብም ከአሦር ምድር እየተንቀጠቀጡ ይመጣሉ። በቤታቸውም አኖራጠቀጡ ይመጣሉ፣ በቤታቸውም አኖራቸዋለሁ ይላል እግዚአብሔር። ትንቢተ ሆሴዕ ምዕራፍ 12። ኤፍሬም በሐሰት የእስራኤልን ቤት በተንኮል ከበበኝ። ይሁዳም ከታመነው ቅዱስ ከእግዚአብሔር ጋር አይጸናም። ኤፍሬም ነፋስን ይበላል፣ የምሥራቅንም ነፋስ ይከተላል። ሁልጊዜም ሐሰትንና ተንኮልን ያበዛል። ከአሦር ጋር ቃል ኪዳን ያደርጋሉ፣ ወደ ግብፅም ዘይት ይወስዳሉ። እግዚአብሔርም ደግሞ ከይሁዳ ጋር ክርክር አለው። ያዕቆብን እንደ መንገዱ ይቀጣል፣ እንደ ሥራውም ይመልስለታል። በማኅፀን ውስጥ ወንድሙን በተረከዙ ያዘው። በጉልማስነቱም ጊዜ ከአምላክ ጋር ታገለ፣ ከመልአኩም ጋር ታግሎ አሸነፈ። አልቅሶም ለመነው፣ በቤቴልም አገኘው። በዚያም ከእኛ ጋር ተነጋገረ። እርሱም የሠራዊት አምላክ እግዚአብሔር ነው፣ የመታሰቢያው ስም እግዚአብሔር ነው። ስለዚህ ወደ አምላክህ ተመለስ፣ ምሕረትንና ፍርድን ጠብቅ፣ ዘወትርም በአምላክህ ታመን። ከከነዓን ወገን ነው፣ በእጁ የተንኮል ሚዛን አለ፣ ሽንገላንም ይወዳል። ኤፍሬምም ባለጠጋ ሆኛለሁ፣ ሀብትንም አግኝቻለሁ፣ በድካሜም ሁሉ አምላክ እግዚአብሔር ነኝ። እንደ ዓመት በዓል ቀን እንደገና በድንኳን እንድትኖር አድርጌሃለሁ። ለነቢያትም ተናግሬአለሁ፣ ራእይንም አብዝቻለሁ፣ በነቢያትም እጅ ምሳሌዎችን አውጥቻለሁ። ኃጢአት ከገለዓድ አለ፣ ፈጽመውም ከንቱ ናቸው። ወይፈኖች በጌልጌላ ይሰዋሉ፣ መሠዊያዎቻቸውም በእርሻ ትልም ላይ የድንጋይ ክምር ይሆናሉ። ያዕቆብ ወደ ሶርያ አገር ሸሸ፣ እስራኤልም ስለ ሚስት አገለገለ፣ ስለ ሚስትም ጠባቂ ነበረ። እግዚአብሔርም በነቢይ እጅ እስራኤልን ከግብፅ አወጣ፣ በነቢይም እጅ ጠበቀው። ኤፍሬም አስመርሮ አስቆጣው፣ ስለዚህ ደሙ በላዩ ላይ ነው፣ ጌታውም ስድቡን በራሱ ላይ ይመልሳል። ትንቢተ ሆሴዕ ምዕራፍ 13። ኤፍሬም በተናገረ ጊዜ ፍርሃት ነበረ፣ በእስራኤልም ዘንድ ታበየ። ነገር ግን በኣልን በማምለክ በበደለ ጊዜ ሞተ። አሁንም ኃጢአትን ይሠሩ ዘንድ ጨመሩ። በብራቸውም ለራሳቸው ቀልጦ የተሠራ ምስልን እንደ ጥበባቸውም ጣዖታትንም ሠርተዋል። ሁሉም የሠራተኛ ሥራ ናቸው። ስለ እነርሱም የሚሠዉ ሰዎች እምቦሳውን ይሳሙ ይላሉ። ስለዚህም እንደ ማለዳ ደመና በጠዋትም እንደሚያልፍ ጠል በዐውሎ ነፋስም ከአውድማ እንደሚበተን እብቅ ከመስኮትም እንደሚወጣ ጢስ ይሆናሉ። እኔ ግን ከግብፅ ምድር ጀምሬ አምላክህ እግዚአብሔር ነኝ። ከእኔም በቀር ሌላ አምላክ አታውቅም፣ ከእኔም በቀር ሌላ መድኃኒት የለም። በምድረ በዳ እጅግ በደረቀ ምድር አውቄህ ነበር። ከተሰማሩ በኋላ ጠገቡ፣ በጠገቡም ጊዜ ልባቸው ታበየ። ስለዚህ ረሱኝ። ስለዚህም እኔ እንደ አንበሳ ሆንሁባቸው፣ እንደ ነብርም በመንገድ አጠገብ አደባባቸዋለሁ። ልጇ እንደ ተነጠቀባት ድብ እገጥማቸዋለሁ፣ የልባቸውንም ስብ እቀድዳለሁ። በዚያም እንደ አንበሳ እበላቸዋለሁ፣ የምድረ በዳም አውሬ ይነጣጠቃቸዋል። እስራኤል ሆይ፣ በእኔ በረዳትህ ላይ በመነሳትህ ጥፋትህ ነው። በየከተማህ ሁሉ ያድንህ ዘንድ ንጉሥህ ወዴት አለ? ስለ እነርሱም ንጉሥንና አለቆችን ስጠኝ ብለህ የተናገርኸው መሳፍንቶችህ ወዴት አሉ? በቁጣዬ ንጉሡን ሰጠሁህ፣ በመዓቴም ሻርሁት። የኤፍሬም በደል ታስሮአል፣ ኃጢአቱም ተከማችቶአል። በማኅፀን አፍ ቀጥ ብሎ አይወጣምና አእምሮ የሌለው ልጅ ነው። ከሲኦል እጅ እታደጋቸዋለሁ፣ ከሞትም እቤዣቸዋለሁ። ሞት ሆይ ቸነፈርህ ወዴት አለ? ሲኦል ሆይ ማጥፋትህ ወዴት አለ? ርኅራኄ ከዓይኔ ተሰወረች። በወንድሞቹ መካከል ፍሬያማ ቢሆን የምሥራቅ ነፋስ ይመጣል፣ የእግዚአብሔር ነፋስ ከምድረ በዳ ይመጣል። ምንጩንም ያደርቃል፣ ፈሳሹንም ያጠፋል። የተከበሩ ዕቃዎች ሁሉ ያሉበትን መዝገብ ይበዘብዛል። ሰማርያ በአምላኳ ላይ ዐምፃለችና በደልዋን ትሸከማለች። በሰይፍ ይወድቃሉ፣ ሕፃኖቻቸውም ይፈጠፈጣሉ፣ እርጉዞቻቸውም ይቀደዳሉ። ትንቢተ ሆሴዕ ምዕራፍ 14። እስራኤል ሆይ በኃጢአትህ ወድቀሃልና ወደ አምላክህ ወደ እግዚአብሔር ተመለስ። ከእናንተ ጋር ቃልን ውሰዱ፣ ወደ እግዚአብሔርም ተመልሳችሁ ኃጢአትን ሁሉ አስወግድ፣ በቸርነትም ተቀበለን፣ በወይፈንም ፈንታ የከንፈራችንን ፍሬ እንሰጣለን። አሦር አያድነንም፣ በፈረስ ላይ አንቀመጥም፣ ድሀ አደጉም በአንተ ዘንድ ምሕረትን ያገኛልና። ከእንግዲህ ወዲህ ለእጆቻችን ሥራ አምላኮቻችን ናችሁ፣ ሥራ አምላኮቻችን ናችሁ አንላቸውም በሉት። ቁጣዬ ከእርሱ ዘንድ ተመልሶአልና ዓመፃቸውን እፈውሳለሁ፣ በገዛ ፈቃዴ እወዳቸዋለሁ። ለእስራኤልም እንደ ጠል እሆነዋለሁ። እንደ አበባም ያብባል፣ እንደ ሊባኖስም ሥሩን ይሰዳል፣ ቅርንጫፎቹም ይዘረጋሉ። ውበቱም እንደ ወይራ ሽታውም እንደ ሊባኖስ ይሆናል። ከጥላውም በታች የሚቀመጡ ይመለሳሉ፣ ከእህሉም የተነሣ ይጠግባሉ፣ እንደ ወይንም አረግ ያብባሉ። መታሰቢያውም እንደ ሊባኖስ ወይን ጠጅ ይሆናል። ከእንግዲህ ወዲያ ጣዖት ለኤፍሬም ምንድን ነው? እኔ ሰምቼዋለሁ፣ ወደ እርሱም እመለከታለሁ። እኔ እንደ ለመለመ ጥድ ነኝ፣ ፍሬህ በእኔ ዘንድ ይገኛል። ይህን ነገር የሚያስተውል ጠቢብ የሚያውቃትም አስተዋይ ማን ነው? የእግዚአብሔር መንገድ ቅን ነው፣ ጻድቃንም ይሄዱበታል፣